ዋይ ዋይ ዋይ፣ ልኡዲማን ሾው ተጀምራል። ተመልካቾቻችን እንዴት ሰነበታችሁ? አይነው አይነው ጠፍቻለሁ። ምን በየቀኔው ለምንሰማው ለማመን ለሚከብድ ዜና እንደ ህዝቢ ወዴት እየሄድን እንደሆነ ደጋግመን ማሰቡና መጠየቅ ያለብን ይመስለኛል። ያው ለዜናው ሁላችሁም እንደሰማችሁት ድርጊትን እንኳን ለመፈጸም ለማሰብ የሚከብድ ዘግናኝና ኢሰብአዊ ነው። በእርግጥ ከቅርብ ዓመታት ወዲህ እንደዚህ ጆሮ ጭው የሚያደርግ ዜና መስማት እየተለማመድነው መጥተናል። ለእኔ ለዚህ ጉዳይ እከሌኔ ፈጸመ እከሌኔ ፈጸመ የሚለውን ጊዜ ፈራጁ ለእውነቱ እስኪያወጣው ለእንደ አንድ ጤነኛ ግለሰብ የብሔርም የሃይማኖት ወይ ደግሞ ያለንን የፖለቲካ ርዕዮት ልዩነት ወደ ጎን ትተን ለድርጊቱ በአንድነት ማውገዝ አለብን እላለሁ። ከሁሉ ነገር በፊት ሰው መሆን ይቀድማል። ገዳዮች ብሔርም ሰብአዊነትም የላቸውም። ለዚህ ጉዳይ ከዚህ በላይ ካሰብኩ ስለሚያመኝ ወደ ሌላ ጉዳይ እንለፍ። ለእኔ ባደረግኩት አንዳንድ ማጣራት ጸያፍ ለሆነው ለዚህ ድርጊት በሚዲያ ላይ ከመውጣቱ በፊት ሊከሰት እንደሚችልና አንዱን ህዝቢ በሌላው ላይ እንዲነሳ የሚያደርጉ የሐሰት ትርክቶች በአንዳንድ ሚዲያዎች ሲነዙ ተመልክቻለሁ። መቼስ ስለ የትኞቹ ሚዲያዎች እያወራሁ እንደሆነ ይገባችኋል። ለእውነታው በገለልተኛ አካል ተጣርቶ እስኪታወቅ ወይ ድማ ጊዜ እስኪገልጠው ለዚህ በአንድነት ተከባብሮ ከመኖር አንዱን ህዝቢ በአንዱ ላይ እንዲነሳ የብሔር እልቂት እንዲፈጠር ቀን ተሌት የሚሰሩትን ሚዲያዎች የሚናገሩትን ነገር በአይነ ቁራኛ መከታተሉ አይከፋም። ምእንቲ ዛለኝ ሴትየዋ ለታሰረ ባሏ ጠይቃ ስትወጣ ለወህኒ ቤቱ ኃላፊ ባለቤቴን እንደዚህ አድካሚና ከባድ ስራ ልታሰሩት አይገባም ስትለው ለሱ እየቀለድሽ ነው እንዴ? ምን ይሰራል ድማ ይበላል፣ ገብቶ ክፍል ይተኛል ሲላት አይመስለኝም አይመስለኝም፣ ለእሱ የነገረኝ ግን ሌሊት ሌሊት የታሰረበት ክፍሊ ውስጥ ዋሻ እንደሚቆፍር ነው አላለችም? ሌላው ትማህል ያየሁት ዜና ድማ ምን ይላል? ለዚህ ስም ብቻ የሆነው የጨቅሌው ብልጽግና መንግስት በሀገሪቱ ታሪክ ትልቅ ለሆነ 2.1 ትሪሊዮን ብር በጀት አጽድቄያለሁ ይላል። ዋይ ለሁሉም ሰው ተቸግረ ደጀን የሆነ ሰው እየሰራ ለራሱ እየተራበ ባለበት ዘመን ላጸደቀው በጀት የእድገት ምልክት እንደሆነ ይሰክሰናል። በሀገሪቱ ከዚህ በፊት ላልነበረ የሚዲያ ነጻነትና ዲሞክራሲ እንዳለ ይቀደናል። ሌላው ይቅር ጨቅሌው ለእዚች 38 ዓመት ላልሞላት ጨቅላዋ ሶማሊላንድ እንኳ ዲሞክራቲክ ለሆነ ምርጫ አድርጋ ለ opposition ፓርቲው ስልጣን መስጠቷ አይቶ ቤተ መንግስት በእናት ኑዛዜ ሳይሆን በህዝቢ ምርጫና ፍላጎት እንደሚገኝ የሚነግረው ምንጣዝ የለውም እንዴ? Amazing ነው ያለው። ሞቸለታ ከአልጋነሽ ጋር shopping እያደረግን ለሀንቲ መነጽር አንስታ ስንት ነው ትላለች። ለነጋዴው 5000 ብር ነው ይላታል። ልእሷ ምን አለች? ምን ነው ትንሽ አልተጋነነም ነው መነጽሪው የሀገሪቱ የወደፊት እጣ ፈንታ ያሳየኛል አላለችም? ለ amazing ነው ያለው። ለማንኛውም አምላክ እንደ በደላችን ብዛት ሳይሆን እንደ ምሕረቱ ብዛት ሀገራችን ከገባችበት ዘርፈ ብዙ ችግር የምትወጣበትን ጥበብና ማስተዋል ለሁላችንም ይገብረን እላለሁ። Peace out።
ጭጋጉ እስከሚለቅ ድፍርሱ እስኪጠራ እግዚአብሔር በምሕረት ፊቱን እስኪያበራ አፈርሽ ረግፎ መሰናክል ቀርቶ ተዋርደሽ ለእግዚአብሔር እጅሽ ተዘርግቶ ኢትዮጵያ ቀኑ እስከሚደርስ ወደ አምላኬ ላልቅስ፣ ወደ አምላኬ ላልቅስ። አስባ